አንድ የእስልምና ሀዲስ አለ በእስልምናና ሀዲሱ ምን ይላል? አንድ መጥፎ ነገር ሲሰራ የእምነት ደረጃው ከፍ ያለ ሰው ይህም መጥፎ ነገር የሚሰሩትን አካላት እዚያው ባሉበት የምትሰሩት ነገር ለዚህኛውም ዓለም ለዛኛውም ዓለም አይበጅምና ከአላህም ከዱንያም መንገድ ያጣላችኋልና ልክ አይደላችሁም ብሎ ተናግሮ ከዛ አካባቢ ይሂድ ይላል፣ ይጥፋ ይላል። የእምነት ደረጃው መካከለኛ የሆነ ሰው ደግሞ ሳይናገር ከፈራ በልቡ ይቃወምና ግን አሁንም ከዛ አካባቢ ይጥፋ ይላል። እንደኛ ደግሞ ጎስቆልቆል ያለው የእምነት ደረጃው ዝቅ ያለ ደግሞ እዛው ሆኖ ግን በልቡ ይቃወም ይላል። ግን ከሚመጣው የአላህ በላ አይድንም ይላል። ስለዚህ እኛ ከየትኛው ነው የምንሆነው? ከዛሬ ጀምሮ በሀገራችን መደራደሩን፣ ስለ ሀገራችን መፍራቱን፣ ስለ ሀገራችን ስህተት የሚሰሩትን ሰዎች ልክ ናችሁ ብላቸው የሚለውን ነገር ትተን ልክ አይደላችሁም፣ እናንተ ለኢትዮጵያ ያዋጣችሁት ነገር ምንድን ነው? ምን አዋጣችሁ ነው ስለ ኢትዮጵያ ትፈርሳለች አትፈርሱም የማለት መብት ያላችሁ? አይደለም ኢትዮጵያ የሚለውን ቃል በሙሉ ለመናገር መብት አላችሁ ወይ ልንል ይገባል። ቀጥ ብለን በሀገራችን ጉዳይ ማንንም ምስክር ሳንሻ፣ ማንንም ለዳኝነት ሳንጠራ፣ ማንንም ለአስረጂ ሳንጠራ ሀገራችን ላይ መደራደር የሚባል ነገር አቁመን ልክ አይደላችሁም ልንል በአደባባይ ልንቆም ይገባል። ይህንን ካላደረግን ታሪክ ይወቅሰናል። እድለኞች ነን። ታሪክ ትልቅ እድል ሰጥቶናል። ሀገራችን የዋለችልንን ውለታ የምንከፍልበት ጊዜ ነው። ኢትዮጵያዊ ነን ካልን ኢትዮጵያዊነታችን የሚፈተንበት ጊዜ ነው። ወርቁም እሳቱም ይኸው ነው። ስለዚህ በወርቁ አልፈን እሳት የምንሆንበት ጊዜ ነው። ከወርቁ የሚወጡትን እሳቶች የምንሸጥበት ጊዜ ግን አይደለም። ያ ጊዜ አልፏል። እኔ 1983 በጣም ልጅ ነበርኩ፣ ወጣት ያልሆንኩ ግን ልጅ ነበርኩ። አባቴ ወታደር ነበር። ተደምስሰዋል፣ ሞተዋል ይባላል። አይ አልሞተም ይባላል። 83 አካባቢ ወታደሮች ከኛ ሰፈር ኮልፌ የሚባል ሰፈር ታውቁ ከነበረ ፈጥኖ ደራሽ አለ፣ ታጠቅ ፊት ለፊት ይታያል። ሰሞነ ግንቦት 20 የሚል የግንቦት 20 ሰሞን ማታ ማታ ይተኮሳል። እናቶቻችን ይወጣሉ፣ እዝጎ ይላሉ። ሰማዩ ቀይ ሆኗል። ይሄው እግዜር እየተቆጣን ነው፣ ሰማዩ ቀይ ሆኗል፣ ባሎቻችን እየሞቱ ነው፣ እየተደመሰሱ ነው ይባል ነበር። የሚገርማችሁ ያልተነገረ ታሪክ ኮልፌ የሚባለው ሰፈር 1983 ለአዲስ ዓመት ልብስ ለብሶ ጫማ ገዝቶ የተማረ ተማሪ፣ 1983 ለኢድ ልብስ ተሰፍቶለት ወይም ገዝቶ የተማረው ተማሪ፣ ለፋሲካ ልብስ ገዝቶ ተሰፍቶለት የተማረው ተማሪ፣ ለገና ልብስ ገዝቶ ተሰፍቶለት የተማረው ተማሪ ወይም ለሌሎች በዓላት 84 ግን አብዛኛዎቻችን ትምህርት ቤት መሄድ አልቻልንም ነበር። 12 ብር የመመዝገቢያ ክፍያ አጥተን እነዛ ምስኪን አባቶቻችን ግማሾቹ ሲረሸኑ፣ ግማሾቹ የተረፉቱ ያለምንም ፍርድ እስር ቤት ተጣሉና እኛ ልጆቻቸው የምንበላው አጥተን ትምህርት ቤት የምንመዘገብበት አጥተን ለአንድ ዓመት ሳይሆን ለአንድ ለ5 ዓመት የሰፈራችንን ነባራዊ ሁኔታ ብታዩት የኦርፋን ማኖሪያ ወይም አባት የሌላቸው ወላጆች ማኖሪያ ይመስል ነበር። እኛ ግን ቂም ይዘን በመጥፎ ነገር ተነሳስተን ወደ በቀል አልሄድንም። ይሄንን መታችሁ ልታረጋግጡ ትችላላችሁ። ሰፈራችን ከጀነራል እስከ ተራ ወታደር ነበረ፣ አሁንም አለ። እያንዳንዳቸው ባለከፍተኛ ማዕረግ መኮንኖች እቤታቸው ውዱ ዕቃ ከራሻ የመጣ ጊታርና ቦክስ ጊታርና deck ታስታውሱ ከነበረና በጣም ሲከፈት በዝግታ የሚከፈት ፍሪጅ ብቻ ነበር። እሱም በጉቦ የተገዛ ነው ተብሎ አብዛኛው ፍሪጅ ተጭኖ በቴሌቪዥን ታየ። የ1983ን የቴሌቪዥን ፕሮግራም ይኸው። አሁን ይህንን ማነሳው ይህንን ማወሳው ዘንድሮ እላይ ሄደው የሚዋጉን ጀነራሎች እንደው ስራቸውን አቁመው በጡረታ ከተገለሉ በኋላ እንውረስ ብንል፣ ፍሪጅ ብንወርስ ኢትዮጵያ የፍሪጅ ፋብሪካ አትሆንም? ኤክስፖርት አናረግም ፍሪጅን? ህንፃ ብንወርስ ይበቃን ነበር? እላይ ሄደው የሚዋጉት ትልልቅ ጀነራሎች ጀነራል ነኝ፣ ባለሙሉ ማዕረግ ነኝ፣ ለሀገሬ ውትድርና ቆፍጠን ብዬ አዋጥቻለሁ የሚል ወታደራዊ የሙያ ብቃትና ጥራትና እውነተኝነት አላቸው? ሀገር ማለት እኮ በክፉም ጊዜ በመጥፎም ጊዜ በደጉም ጊዜ በሁሉም በሁለንተናዊ ጉዳዮች ቀጥ ተብሎ ቀጥ ብሎ የሚቆምባት፣ የሚቆምላት፣ የምትቆምልን ማለት ነው እንጂ እንደ ጋሻው አዳን ዘፈን ሲታሰር ወደ እኔ አይደለም፣ አይሆንም። እንደዛ ከሆነ ሀገር የሚባለው ነገር አልገባንም ማለት ነው። ወዳጆቼ፣ በሀገር ቂም አይያዝም። ሀገር እየበደለችም እንቆምላታለን። እየበደለችም፣ ዜግነት እየቀማችን። ይህንን ደግሞ ከአባቶቻችን ተምረናል። ለምሳሌ እኔ በጣም የምወዳቸውን ጀግና ሰው ታሪክ ልንገራችሁ ወይም ላስታውሳችሁ። ፊታውራሪ ተክለ ሐዋርያትን ታውቋቸዋላችሁ። ፊታውራሪ ተክለ ሐዋርያት ጎረቤት ሀገር ነበር መጀመሪያ የነበሩት ኤደን የመን። ከዛ ኃይለሥላሴን ሊያወርዱ ነው ብለው እንግሊዞቹ እርሻ ጀምረው እዛ አካባቢ መጥፎ ነገር ሊያደርጉ ነው ተብሎ ሲባል ማዳጋስካር ሄዱ። ማዳጋስካር ሄደው ማዳጋስካር ተጣሉ፣ ተረሱ አይደለም። ከተረሱ በኋላ ልጃቸው ግን አዲስ አበባ የትምህርት ሚኒስቴር ሆኗል። ተጻጽፈው ኧረ እኚህ ሰው ተረሱ፣ ፓስፖርት ተለምኖ ልጃቸው አስቡ፣ ሚኒስቴር የነበሩ ቅድም ጥበቡ ሲያወጋን እንደነበረው የፓሪስ ላይ የኢትዮጵያ አምባሳደር የነበሩ፣ League of Nation ላይ ለኢትዮጵያ ብለው ሲከራከሩ የነበሩ፣ ሁለቱንም የኢትዮጵያ ሕገ መንግስት የጻፉ፣ የኢትዮጵያ ገንዘብ ሚኒስቴር የነበሩ፣ ሌሎች ከፍተኛ ማዕረጎች የነበሯቸው ሰው ተረሱ። ማዳጋስካር ላይ የሚያወሳቸው እንኳን ጠፉ። ስለዚህ ሀገር በደለቻቸው። ንጉሱ ከበደሏቸው ሀገር ነው የበደላቸው። እኚህ ትልቅ ምሁር በልጃቸው አማካኝነት ኢትዮጵያ ሲመጡ ግን ኢትዮጵያ በድላኛለችና ከማገልገል ወደኋላ አልልም ብለዋል እንዴ? መጥተው ስንት ነገር ነው ለኢትዮጵያ ውለታ የዋሉት። ጀግናውን አብዲሳ አጋ ላስታውሳችሁ። አውሮፓውያን ረስተውታል። በእነሱ ምድር አይቶት በማያውቀው ረግጦት በማያውቀው ምድር ከጣሊያን እስር ቤት ከወጣ በኋላ እነዛን የአውሮፓ የብርድ አየሮች የብርድ መልክዓዎች ተቋቁሞ የአውሮፓውያን ሰራዊትን አደራጅቶ እስከ ዩጎዝላቪያ እስከ ምስራቅ አውሮፓ ድረስ ከዚህኛው ከጣሊያን ተነስቶ ዝናው የናኘው ጀግናው አብዲሳ አጋ ማርሻል ቲቶ ኢትዮጵያ እስኪመጡ ድረስ እኮ ገጠር ተረስቶ ተጥሎ ነበረ። ማርሻል ቲቶ ኢትዮጵያ ሲመጣ አብዲሳ አጋ የት አለ ሲል አምጥተው ሹመት ሲሰጠው አይ ኢትዮጵያን አላገለግልም ወግድ አለ እንዴ? ወይም በጣም የምንወዳቸውን ጀግኖች ታሪክ ብትወስዱ ታከለ ወልደ ሐዋርያትን ማንሳት እንችላለን። ወይም አብዛኞቹን የኢትዮጵያ የዛን ጊዜ ጀግኖች ማንሳት እንችላለን። ከዛ በፊትም የነበሩትን ማንሳት እንችላለን። እስከ ትላንትና የሶማሌና የኢትዮጵያ ጦርነት ድረስ እነ ጀነራል ለገሰም ሌሎቹም ጀግኖች 11 ዓመት ሀዋይ ውስጥ ተጥለው ደራሲዋን ከበደች ተክለአብን ጨምሮ የሚያስታውሳቸው ሰዓሊዋን፣ ገጣሚዋን አይደለም የሚያስታውሳቸው ጠፍቶ በሶማሌ እስር ቤት ከተጣሉ በኋላ መጥተው እንኳን እንደ ጀግና ኒሻን የሚሸልማቸው ጠፍቶ ዛሬም ስለ ሀገራቸው ከመግጠም፣ ዛሬም ስለ ሀገራቸው ከመጨነቅ፣ ዛሬም ስለ ሀገራቸው ከመዋጋት ወደኋላ አላሉ። ስለዚህ የዚህ ዘመን ወጣቶች በፌስቡክ መሸበራችንን ትተን፣ በትዊተር መረበሻችንን ትተን፣ በኢንስታግራም ፎቶ መለጠፋችንን ከተራራ ጋርና ከሰራዊት ጋር ከመኪና ጋር ትተን በወግ በወጉ በስርዓቱ ስለ ሀገራችን ለመቆም መዘጋጀት አለብን። በፍጹም ለአንድ ሰከንድም የልብ ምታችንና የልባችን ድምፅ ከሀገራችን መለየት የለበትም።
እውነት እውነት ብዬ እነግራችኋለሁ፣ እናሸንፋለን። ግን ስናሸንፍ ታሪክ ውስጥ አለመኖራችንን ልባችን ያውቃል። ለማሸነፉ ምን እንዳዋጣን ልባችን ያውቃል። ያኔ ከእውነታው መቀነስ የለብንም። ለልጆቻችን የምንነግረው ታሪክ ያስፈልጋል። የምናሸንፈው የትግራይ ህዝብን አይደለም፣ የትግራይ ህዝብ ላይ የበቀለውን አረም ነው። የምናሸንፈው የትግራይ ህዝብ ላይ የበቀለውን እንክርዳድ ነው። እኔ የትግራይ መንደር ቀዬ እያንዳንዷን የማወቅ እድል ከገጠማቸው ሰዎች ውስጥ አንዱ ነኝ። በእግሬ ከአዲስ አበባ አድዋ ድረስ ሄጃለሁ። ስለዚህ አውቀዋለሁ ስሜቱ። ኢትዮጵያዊነት ሲባል ያለ አክሱም፣ እስልምና ሲባል ያለ ነጃሺ፣ ክርስትና ሲባል ያለ አክሱም እንደማይታሰብ አውቃለሁ። ግን ሁልጊዜ አሁንም ከእስልምና አንድ ሐዲስ እጨምራለሁ። አንድ ሰው ሰደቀተል ጃሪያ ይባላል። በህይወት እያለ የሰራው በጎ ነገር ሞቶም ይጨምርለታል፣ አይቋረጥም። ሞቶም ከሚጨመርለት ማርኮ አይቆምም። በህይወት እያለ የሰራው መጥፎ ነገር ሲሞት ይቆማል። ስድስት ነገሮች አሉ። አንዱን ልንገራችሁ። በጣም እኔ የምወደው ዛፍ የተከለ ሰው የሚለው ነው። ዛፍ የተከለ ሰው እዚህ ምድር ላይ ዛፉ ሲንቀሳቀስ፣ መልክዓው ሲስተካከል፣ የተፈጥሮ ዑደቱ ሲስተካከል፣ እንስሳት ሳይቀር ከዛፉ ላይ ሲበሉ አጅሩ ወይም ምንዳው ትሩፋቱ ለሱ ይሄድለታል ይላል። ሌላው ግን ዋናው ነገር ምንድን ነው ብላችሁ ብትሉኝ፣ ሰው የወለደውን ልጅ በአግባቡ አሳድጎ ልጁ በጎ ሆኖ አባቱን በበጎ ሲያስጠራ፣ ወላጆቹን በበጎ ሲያስጠራ፣ ልጆቹ በሚሰሩት ኸይር ነገር በጎ ነገር ሁሉ አባት ሞቶም አጅርና ምንዳውን ያፍሳል። ስለዚህ እባካችሁ የትግራይ እናቶችና ወንድሞች፣ ወላጆቻችን፣ አባቶቻችን፣ የሃይማኖት አባቶች፣ በታሪክ አጋጣሚ በዚህ ሰዓት ትግራይ አካባቢ ያላችሁ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ታናናሾቻችን፣ ታላላቆቻችን፣ የሃይማኖት መሪዎቻችን፣ ሊቃውንቶቻችን፣ ከኢትዮጵያ ውጭ ያላችሁ አክቲቪስት፣ politics ብቻ ይስቱ የበዛባችሁ ሰዎች ሁላ እውነቱን ታውቁታላችሁ። እውነቱ ከሀገር አይበልጥም። ስለዚህ ልጆቻችሁን በአግባቡ አለማሳደግ፣ አለመቆጣት፣ አለመቆንጠጥ የሚያስከፍለውን ዋጋ አይታችኋል። ይበቃችኋል። ተዉ በሏቸው፣ ተዉ በሏቸው፣ ይብቃችሁ በሏቸው። አሁንም ግን የኢትዮጵያ መከላከያ ሰራዊት በአግባቡ ሊነገርለት የሚገባ፣ ኢትዮጵያ በአግባቡ ሊነገራት የሚገባ፣ የኢትዮጵያ አምባሳደሮች፣ የኢትዮጵያ ዲፕሎማቶች፣ የኢትዮጵያ ሚኒስቴሮች፣ የኢትዮጵያ የፖለቲካ ፓርቲ ኃላፊዎች፣ ትልልቅ ሰዎች፣ ሀገራችን ኢትዮጵያ ቀጥ ብሎ የሚነገር፣ በኩራት በሙላት በማንኛውም ዘመን የሚነገር፣ ከየትኛውም ዘመን ማስረጃ ቢወሰድ፣ ከፈለግነው ዘመን ማስረጃ ብንፈልግ ቋሚ ምስክሯ የሆነች አገር ዲፕሎማት ናችሁ። ጋዜጠኞች የዚች ሀገር ጋዜጠኞች ናችሁ። ምንም የሚያሳፍረን ጉዳይ የለም። ስለ ኢትዮጵያ ለመናገር የምንሸማቀቅበት ምንም አይነት ነገር የለም። ስለ ኢትዮጵያ መናገር የሚያኮራ፣ የሚያጀግን፣ የሚያስደስት እንጂ የሚያሸማቅቅ አይደለም። ስለዚህ የምንዘግበው ነገር፣ የምናወራው ነገር፣ የምንናገረው ነገር ለሀገራችን በልኳ ይሁን። በደረጃችን እናውራ፣ በልኬታችን እናውራ። ዓለም ከኛ ጋር የመደራደር ሞራል የለውም ካዋጣ ነው ልክ። የተባበሩት መንግስታት ድርጅት League of Nation የሚባለው እኛ ነን መስራቾቹ። እኛ የሁለተኛው ዓለም ጦርነት ጀማሪም አሸናፊም ነን። በጀርመኖች ደግነት ቅርስና ታሪኳ ያልፈረሰባት ፈረንሳይ ከኛ ጋር እኩል ቆማ የማውራት መብት የላትም። ኤፈል ታወር ላይ ጀርመኖች ኳስ ተጫውተውበታል አይደለም ወዳጆች? ጀርመኖች ሁለተኛው የዓለም ጦርነት ላይ ፓሪስንም ፈረንሳይንም ሙሉ ለሙሉ ወረዋታል። በአሜሪካኖች በጎ ፈቃደኝነት ነው ነፃ የወጣችው። እኛ ደግሞ በአባቶቻችን ደምና አጥንት መስዋዕትነት ነው ነፃ የወጣነው። ስለዚህ የምንዋሰው የምንበደረው ታሪክ የለንም፣ የምናበድረው እንጂ። የሚዋሱት የሚበደሩት ሆሊውድ እና ሌሎች ትልልቅ የፊልምና የውሸት የተረት ተቋማቶቻቸው ያቆሟቸው ሀገራት ጋር እኩል የምንወዳደር ሀገር አይደለንም። አፍሪካ ህብረት እኛ ከሌለን እንደሌለ አውቆ ቀጥ ብሎ ከኛ ጎን እኩል ቢቆም ይሻለዋል። ለምን ስለ አፍሪካ ህብረትና እኛ ማውራት አያስፈልግም ለእናንተ። ሌላው ግን በድጋሚ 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 የኢትዮጵያ መከላከያ ሰራዊት የዓለም መከላከያ ሰራዊት ነው። ይህንን ሁሉም ሰው ስለ መከላከያ ሰራዊት በአግባቡ ሲያወራ ይገባዋል። ኔልሰን ማንዴላ ወደ ኢትዮጵያ የማልሄድበት ምክንያት ያንን የአፍሪካ ሰራዊት፣ ያንን አፍሪካን ነፃ ያወጣ ሰራዊት ያፈረሰ ሀገር ላይ አልሄድም ብለው አንድ ንግግራቸው ላይ ተናግረዋል። መጽሐፋቸውም ላይ ጽፈዋል። ስለዚህ የእኛ የአፍሪካ ሰራዊት መሪዎች ደስ ሲላቸው፣ መሪዎች ሲመረቅኑ፣ መሪዎች ሞቅ ሲላቸው የሚያቋቁሙት ሰራዊት አይደለም። መሪዎችን ሲደግፍ የሚፈርስ፣ መሪዎችን ሲቃወም የሚፈርስ ወይም መሪዎችን ከፍ ሲያደርግ አንደኛ ሰራዊት የሚባል አይደለም። የሀገር መከላከያ ሰራዊት ነው። ከኮሪያ ደግሞ አለው እስካሁን እስከ ዳርፉር ድረስ ቀጥ ብሎ የቆመ፣ በዓለም ላይ እስከዚህ ሰዓት ድረስ ኢትዮጵያ ለዓለም ሰላም መከበር ሰራዊት በማዋጣት ከቀዳሚዎቹ ተርታ ናት። ምንም እንኳን ቢረሱት፣ ሁሌ ይረሱታል። እኛ ደግሞ ማስታወስ አለብን። አሁንም እናሸንፋለን፣ ብቻችንን ቆመናል የሚባለው እሳቤ ኢትዮጵያ ብቻዋን ቆማለች። እኛ ግን አንድ ላይ ቆመን እናሸንፋለን። አመሰግናለሁ።